ፍቅርና አብርሽ አይናቸውን በጨው አጥበው መጡ። Match ለብሰው፣ match ለብሰው መጡ ተቃቅፈው። ይሄ ልብስ በቀደም ለታ ከሩታ ጋር ለብሶት ነበረ። እነዚህ ሰዎች ልብስ ሳይቀር እየተቀያየሩ ነው እንደሚለብሱት። ወይኔ ግን shame on you guys፣ በጣም ያሳፍራል። እውነት ለመናገር አብርሽ ፈጃቸው ሴቶችን። እንዴት ነው ግን አብርሽ እንደዚህ የምታደርገው? አረ shame ነው፣ አረ shame ነው፣ አረ shame ነው። ወይኔ ፉአድዬ እንደው አላህ ይወድሃል። ይህን ቪዲዮ ለፉአድ አድርሱልኝ። ፉአድ ከዛሬ በኋላ በቃ ከህይወትህ አስወጣት፣ አስወጣት። የምሬን ነው ምልህ። እነሱ ያላለቀ ፍቅር አላቸው ከድሮም። አንተ እኮ ተናግረሃል። ዘሩ ቀለጠ፣ ትልቁ ዳቦ ሊጥ ሆነ። ወይኔ ጉዴ፣ ወይኔ ጉዴ! እዩልኝ አስተያየት፣ እዩልኝ ፈገግታ። ሩታን በቃ አሽቀንጥረህ ጣልካት። እኔ ዛሬ ሰላም የማያስብለኝ፣ ሰላም የማያስብለኝ። በእናታችሁ ቪዲዮ like አድርጉልኝ። በአላህ እስከ 3 ወር like ያስፈልገኛል። ቻናሌ ቅጣት አለበት። ተው ተው ተው፣ like አድርጉልኝ። ግዴታ እኔ እንደ አብርሽ 30 ወንድ ይዤ መምጣት አለብኝ? እንደ ሩታ፣ እንደ ፍቅር፣ እንደ ምናምን። Like አድርጉና ይሄን ቪዲዮን አድርሱልኝ። እንዴ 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 እንዴ! ግን እኔ ማለት ነው አንድ ነገር ልንገራችሁ፣ ሀቅ ለመናገር በፍቅርና በፉአድ መካከል የተፈጠረውን በጣም በጣም ደስ ይላል። ምክንያቱም ሁለቱ ሃይማኖታቸው አንድ አይደለም። አንድ አይነት ሃይማኖት የሌላቸው ሰዎች ምን አይነት ትዳር ነው፣ ምን አይነት ህይወት ነው የሚኖሩት? እና እሷም ደግሞ የምትቀይር ልጅ አይደለችም። በጣም አክራሪ ነች። ሲጀመር ሲጀመር ፍቅር ልቧ የለም፣ አብርሽ ጋር ነው ያለው። በአንድ ጊዜ ነው እንግዲህ ተመልከቱ። ሰሞኑን ቲክቶክ ላይ ቪዲዮ ስት post በአንተ ነው ያየሁት የፍቅርን ጣም እያለች እሱ ደግሞ የመጀመሪያ እያለ ሲ post ነበር። እኔ ዘፈን ብዙም አልችልም። እዛ ጋር comment ስር እየሄዱ comment ይሰጣጣሉ ምናምን ምናምን ብለው ብለው በአደባባይ በይፋ መጡ ማለት ነው። እኔ አንድ ሀሳብ አለኝ። ይሄ ነገር ነውር ነው፣ በጣም ነውር ነው። ግን ምናልባት ፉአድን prank ሊያደርጉትስ ቢሆን ብዬ አሰብኩኝ። ፍቅርና አብርሽ ፉአድን prank ሊያደርጉት ቢሆንስ? ያው ስራ እየሰሩ እንደሆነ አውቃለሁኝ፣ ግን ደግሞ በዚህ ደረጃ በፈጣጣው ማለት ይሄ ነገር በጣም ነውር፣ በሃይማኖትም የማይፈቀድ፣ የአንዱን ሚስት አንዱ መቀማት፣ የአንዱን ባል አንዷ መቀማት ነውር ነው። ወጣቱ ምንድን ነው የሚማርበት? ምናልባት ፍቅርና አብርሽ ተነጋግረው የፉአድን ቻናል ለማሳደግ ወይንም ደግሞ prank ሊያደርጉት እንደሆነ ብዬ አሰብኩኝ። Prank ሊያደርጉት እንደሆነ እንደዛ እንዳለ ደግሞ በውስጥ ራሱ ብዙ ነገር የሚያወሩት አላቸው። በጣም ብዙ መረጃ አለኝ፣ እርግጠኛ ሁኜ እኔ የመጣሁት ምናምን እያለ ፉአድ እያለቀሰ ነበረ። የመጨረሻው ውሳኔ ነው የወሰንኩት። በፉአድ በአብርሽ ላይ እርምጃ በወስድ ማንም እንዳይቆጣኝ ምናምን አለ። ኧረ የምን እርምጃ? ምንም እርምጃ አያስፈልግም አባቴ። ጥሎ የሄደን ሰው ትተዋለህ፣ በቃ ትተዋለህ። ነግሬሃለሁ። አብሽር፣ እኛ እኮ አለንልህ፣ እህቶችህ አለንልህ። የምሬ ነው። ፍቅር አትሆንህም፣ በቃ አትሆንህም። በዚህ ልክ በፈጣጣው አይናቸውን በጨው ባጃክስ ሳሙና አጥበው ይምጡ። በጣም በጣም ይገርማል። በጣም ይገርማል፣ ያሳዝናል። እኔ በጣም ያዘንኩት የፉአድ ችግር የለም ጥሩ ነው፣ አላህ ስለሚወደው ነው። ያቺ ሩታ እንደዛ መከራዋን አይታ አልቅሳ ተሰድባ ተዋርዳ ተንበርክካ ለምና ዛሬ አሽቀንጥሮ ሲጠላት አላምጦ እንደ ማስቲካ ሲተፋት በጣም ያሳዝናል። በጣም ነው የሚያሳዝነው guys። እረ ወንድ ልጅ ወንድ ልጅ እኮ በቃ ይሄው ነው ወንድ ልጅ ማለት። በነገራችን ላይ አብርሃም ከድሮ ጀምሮ ፍቅርን ይወዳታል። በጣም ነው የሚወዳት። ከሷ እንደተለየ እኮ በጣም ብዙ ጊዜ ሲያለቅስ ነበር። ጫካ ሁላ እየሄደ ምናምን ገመድ እየያዘ፣ ያው አዲስ አበባ ጫካ የለም እንጂ። እና ሩታ ከዛ ሁሉ ስሜት አውጥታው የአካል ለውጥ፣ የኢኮኖሚ ለውጥ፣ ብዙ ለውጥ አሳይታለች በሱ ማለት ነው። ለውጥ አግኝቷል በሷ፣ አስባችሁታል። ዛሬ ግን አሽቀንጥሮ ጣላት። አሽቀንጥሮ። በጣም የሚገርመው ወንድ ልጅ ማመን ቀብሮ፣ ወንድ ልጅ ማመን ቀብሮ guys። ዊ ዊ ዊ ዊ ዊ ዊ፣ I'm so sorry። ከዚህ በኋላ በቃ ፉአድ ማንንም አትለምን፣ ወለ ፍቅር ወለማን። የ24 ሰዓት ጊዜ ሰጥተሃታል። ገደል ትግባ፣ ተዋት፣ በቃ ተዋት። አንተ አላህ ይወድሃል። ሲጀመር አላህ ይወድሃል። መንገድህን ሊያስተካክልልህ ስለፈለገ ሊሆን ይችላል ይህንን ነገር ያመጣው። ጭራሽ match ለብሰው እኮ መጡ፣ አይናቸውን በጨው አጥበው። ከፉፉ ጋር ለብሳ ማታውቀውን እስኪ እስኪ ተመልከቱ።
ተመልከቱ። ፍቅር ግን ግፍ አይሆንብሽም። እንደዛ ከዛ ስቃይ ከዛ መከራ አብሮ አሳልፎ አንቺ እንዳትጎጂ ብሎ ካለሽበት ስሜት እንድትወጪ ብሎ ስንት መከራውን አይቶ ሁሉም ሰው በራቀብሽ ሰዓት ዛሬ እንደዚህ ደጋፊ ሆነው የተገለበጡልሽ የአብርሽ ደጋፊዎች ራሱ ስንት ሲሉሽ ከጎንሽ ቆሞ የነበረው ፉአድ ነበረ። ምናልባት በእርግጥ ለኸይር ነው። አንድ ሰው አላህ እስከ መጨረሻው ያጣመረውን ማንም አያለያየውም። አላህ ደግሞ አትጣመሩም ያለውን ሰው ማንም ሊያጣምረው አይችልም። ምናልባት ለበጎ ሊሆን ይችላል። ምናልባትም ያው እኔም ላሽቃብጥ ብዬ ነው እንጂ ለስራ እንደሆነ አውቃለሁኝ። ለስራ እንደሆነ አውቃለሁ። ይመቻችሁ፣ ይመቻችሁ። ይሄንን ስራ ብላችሁ እንደዚህ እየተቀያየራችሁ የምትሰሩት በጣም ያስጠላል። ሀቂቃ ለስራ ቢሆን ራሱ ያስጠላል፣ ይደብራል። ወደ ድሮ ፍቅረኛ መመለስ። እሱ ሚስት ነበረው፣ 80 አስረዋል ይመስለኛል። ሽማግሌ ተልኳል ሩታ ጋ ማለት ነው። ተከርብቶ እንደዚህ። ለማንኛውም እስኪ ዛሬ ምን እንደሚለቁ አናቅም። ፎቶ post አድርጓል። ዛሬ ማታ ቪዲዮ ሲለቀቅ ደግሞ እናያለን፣ እንሰማለን። አንፈርድም የሚባል አዲስ ነገር አለ። ለማንኛውም እኔ ምን አገባኝ። አብርሽ ፍቅርን ጠበቅ አድርግ፣ ፍቅርዬ ደግሞ ፉአድን ተይልን ለኛ ማለት ነው። ለእኛ ተይልን። እንዴ እኔ ነውር ነው ብዬ ነው እንጂ ነውር ነው፣ ሴት ልጅ እንደዚህ አፍ አውጥቶ አይጠይቅም ብዬ ነው እንጂ እኔ ጫፍ ደርሻለሁኝ፣ ጫፍ ደርሻለሁኝ። እኔ በሰው ላይ አልደረብም ብዬ ነው። እና ፉአድዬ አይዞኝ፣ እህቶች አለንልህ። ምንም አትሰብ፣ ምንም አትጨነቅ። ልቧ ሸፍቷል። ሲጀመር ልቧ ስለሸፈተ አትሆንህም፣ አትሆንህም። በቃ አንደኛ ሃይማኖታችሁ አለ፣ ሁለተኛ እሷ ልቧ አብርሽ ጋር ነው ያለው። ጭራሽ match ለብሰው እኮ መጡ። የጉድ ቀን አይመሽም። አይናቸውን በጨው አጥበው አብርሽና ሩታ match ለብሰው መጡ። ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ ጉድ! ማማ ኢትዮጵያ ልጆችሽ ወዴት እየሄዱ ነው? ልጆችሽ ተበላሹ፣ እርስ በርሳቸው ተቀማሙ። ልብስ አይቀራቸው የሚቀያየሩት፣ ሚስትና ባል አይቀራቸው መቀያየር ሆኗል ስራቸው። ለማንኛውም ይመቻችሁ እሺ። በነገራችን ላይ እኔ ድሮ ድሮ በእነዚህ ልጆች ሰርቼ አላቅም ሀቅ ለመናገር። አሁን ግን በቃ ሁሉም ስራ ስለሆነ የሚሰራው እኔም ስራ ልስራ ብዬ ነው። አንዳንድ ሰዎች አይሰለችሽም ስለ እነሱ ምናምን ትሉኛላችሁ። እንዴ ለምን ይሰለቸኛል እነሱ ያልሰለቻቸውን። ለማንኛውም like አድርጉልኝ፣ ቪዲዮዬን like አድርጉልኝ፣ ቻናሌ like ያስፈልገዋል። በአላህ like አድርጉልኝ። እናንተ ወንድና ሴትን ብቻ ነው የምታበረታቱት። እኛ ሚስኪን የመዳም ቅመሞችን አታበረታቱንም። እና ማታ ቪዲዮ ሲለቀቅ ደግሞ እናያለን። እኔ ለራሴ የሚመስለኝ መቼም ፉአድን prank ሊያደርጉት ነው የሚመስለኝ። እንግዲህ እናያለን ሁሉንም ነገር። ምናልባትም ተነጋግረው እየሰሩ ነው። ይስሩ ይስሩ ይስሩ። እነሱ ውስጣቸውን ካመኑበት ህሊናቸው ከተቀበለው ይስሩ። ግን የሚደብር ነገር ነው ሀቂቃ። ለስራም ቢሆን ያስጠላል እንደዚህ አይነት ነገር በጣም ይዘጋል። ይህ እኮ ዜና ማስተላለፍ ማለት ነው። አንዱ ተነስቶ የአንዱን ሚስት መቀማት እንደሚችል በግልጽ በገሃድ እያሳያችሁ ነው። ለማንኛውም ይመቻችሁ።